ኢትዮጵያ ያላት የመልክዓ ምድር አቀማመጥ የተለያዩ እንስሳትና እጽዋቶች መገኛ እንድትሆን አስችሏታል። ይህ ደግሞ ለባህላዊ ሕክምና መሰረት እንድትሆንም ነው ያስቻላት። ቢሆንም 80% የሚሆነው ሕዝቦቿ ባህላዊ ሕክምና ቢጠቀምም ዘርፉ እምብዛም ትኩረት ስላልተሰጠው ማደግ ባለበት ልክ ለማደግ አልቻለም። የጤና ጥበቃ ሚኒስቴር ከኢትዮጵያ ማህበረሰብ ጤና ኢንስቲትዩት ጋር በመተባበር የባህል ሕክምና ጥናትና ምርምር ፍኖተ ካርታ ይፋ አድርጓል።
ባህል ሕክምናን መጠቀም ያለብን ያክል እኛ ኢትዮጵያ ካለን ጸጋዎች አኳያ በትክክል ስላልጠቀምን ከፖሊሲ፣ ከስትራቴጂ፣ ከተለያዩ የመንግስት ሰነዶች በተጨማሪ 5 ዓመት እንዴት አድርገን ይህንን የባህል ሕክምና እንደምናሳድገው roadmap በማስፈለጉ የተዘጋጀ roadmap ነው። ይህንን የባህል ሕክምና በዘመናዊ ትምህርት ጋር አብሮ መደበኛ ትምህርት ጋር እንዴት አድርገን አቀናጅተን እንሰራለን፣ የባህል አዋቂዎችን፣ የባህል ሕክምና አዋቂዎችን እንዴት አድርገን መጠቀም እንችላለን፣ እንደዚሁም ደግሞ የተለያዩ አይነት እጽዋትን፣ እንስሳትንና የማዕድናትን እንዴት አድርገን መጠበቅ እንችላለን፣ ምርምርና ጥናት ማድረግ እንችላለን፣ እንደዚሁም ደግሞ ወደ pharmaceutical፣ ወደ ዘመናዊ ሕክምና እንዴት ማምጣት እንችላለን የሚሉትን ሌሎችም ታሳቢ ያደረገ ነው።
በሀገራችን ላይ የሚያሰራ ጥሩ ፍኖተ ካርታ ነው የተዘጋጀው። በኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች፣ ምሁራን፣ ምርምሮች፣ ፕሮፌሰሮች፣ ዶክተሮች ያሉበት የተካፈሉበት ነው። ስለዚህ ይሄ ተጠንቶ ቀደም ብሎ ተጠንቶ የተቀመጠ ነበር። ግን ተግባራዊነቱ ነበር የቀረው እንጂ ሁሉ ተዘጋጅቶ የተቀመጠ ነው። በዛሬው ዕለት ጸደቀ፣ ተግባራዊ የሆነ ማለት ነው።
ትልቁ ነገር የነበረው gap ነበረን፣ መተማመኑ የለም ከባህል መድኃኒት አዋቂዎች ጋር። ምክንያቱም የነሱ መተዳደሪያቸው ነው፣ እኛ የ research purpose ነው የሚሆነው እና ተማምነን አብረን ስንሰራ ነው ለህብረተሰቡ አንድ ነገር የምናደርሰው በሚል አሁን አብረን ለመስራት ቅድም እንደተመለከታችሁት የመግባቢያ ሰነድ ተፈራርመናል።
የህብረተሰቡን ደህንነት ለመጠበቅ ያስችል ዘንድም የባህላዊ ሕክምናው ደህንነቱ የተረጋገጠ መሆኑን የማረጋገጥ ስራ ሌላው ትኩረት የተሰጠው ጉዳይ ነው ተብሏል።
አንዳንድ የሚሰጡ የባህል ሕክምናዎች ህብረተሰቡ ላይ ጉዳት በማድረስ ከፍተኛ የሆነ ችግር እየፈጠሩ መሆኑ ይታወቃል። ስለዚህ የባህል ሕክምና ሰጪዎችንም ወደ ስታንዳርድ በማምጣት ቁጥጥር ማድረግና እንደዚሁም ደግሞ ወደ መደበኛ ስርዓት ማምጣት ያስፈልጋል። ስለዚህ እነዚህም በሙሉ ታሳቢ ባደረገ መንገድ የተዘጋጀ roadmap ነው። Roadmap ኡ ለመዘጋጀቱ ብቻ ሳይሆን በቂ የሆነ በጀትም ለመመደብ ተሞክሯል። በዚህ ዓመት ከመንግስት 90 ሚሊዮን ብር ተመድቧል። በየሁኔታውም እየታየ ደግሞ ተጨማሪ ገንዘብ የምንመድብ ይሆናል። የመጀመሪያው ስራችን ለህብረተሰቡ ፈዋሽ ከመሆናቸው በፊት ደህንነታቸው የተረጋገጠ መሆኑን፣ ህብረተሰብ ላይ ጉዳት እንደማያስከትሉ ማረጋገጥ ይሆናል።
ፍኖተ ካርታው መዘጋጀቱ በተለያዩ አካባቢዎች ተበታትነው የሚገኙ የባህል መድኃኒት አዋቂዎች በጋራ በአንድ ላይ ተሰብስበው የተሻለ ስራን ለመስራት ያስችላልም ተብሏል።
አሁን የኢትዮጵያ ባህላዊ መድኃኒት በይፋው እንግዲህ ያው ተንሳይነቱን እያበሰረ ቢሮ በጀት ተፈቅዶለት ስራውን ጀምሯል ማለት ነው። ይሄ ሲሆን ምንድን ነው የሚጠቅመው? ይሄ መሆኑ በኢትዮጵያ ውስጥ ያሉ ምሁራን፣ የባህል መድኃኒት ምሁራን እነሱ በየእንትኑ ተሸሽገው፣ በየስርቻው ተሸሽገው የነበሩት እንደዚህ ይፋ ሲሆን ይወጣሉ ማለት ነው። ሳይፈሩ ባህል መድኃኒቱን ወደ ምርምሩ ዘመናዊ ጋር ለመቀናጀት በይፋው ይመጣሉ ማለት ነው። ይሄ እነሱ ተመጡ ለመንግስትም ለህብረተሰቡም በጣም ጥሩ አገልግሎት ያገኛሉ የሚል እምነት አለ ማለት ነው።
ልክ ክሊኒኮች፣ ፋርማሲዎች እንደዚሁም ሆስፒታሎች በስታንዳርድ መሰረት እውቅና እንደሚሰጣቸው፣ በየጊዜው evaluate እንደሚደረጉ፣ ቁጥጥርና አጠቃላይ ድጋፍ እንደሚደረግላቸው ሁሉ ከአሁን በኋላ የባህል ሕክምና የሚሰጡ ተቋማት በተመሳሳይ ስታንዳርድ ወጥቶላቸው አቅም ግንባታ የሚደረግበት፣ ቁጥጥር የሚደረግበትና ከህግ ውጭ የሚሰሩ ከሆነ ደግሞ ተጠያቂ የሚሆንበት፣ ከዛ በፊት ግን አጠቃላይ እውቀታቸውን እንዲያጎለብቱ ድጋፍ የምናደርግበትን አሰራር ስርዓትም ይዘጋጃል።
የባህል መድኃኒቶቹ የፈዋሽነት ደረጃቸውን በማጥናት ለገበያ የሚቀርቡበት ሁኔታን ለመፍጠርም ይሰራል ነው ያሉት ዶክተር አሚር።
በዚህ ዓመት የተወሰኑት የፈዋሽነታቸው ደረጃቸው እየታየ ወደ ዘመናዊ ወደ pharmaceutical ያልገቡ ነገር ግን ከደህንነታቸው በተጨማሪ ፈዋሽ የሆኑትን ደግሞ በ alternate medicine በሚባል በባህል ሕክምና ሰጪዎች ብቻ ሳይሆን በዘመናዊ ሕክምና በሚሰጥባቸው ክሊኒኮች፣ ፋርማሲዎችን በተጨማሪ መድኃኒት እንዲሰጥ የማድረጉን ስራ በትኩረት የምንሰራበት ይሆናል። ከዛ ውስጥ ደግሞ የተወሰኑትን መርጦ ደግሞ ለሀገራችንም ለአፍሪካም ለዓለምም ወደ መድኃኒትነት የሚያድጉበትን ሁኔታ ደግሞ የምንሰራባቸው ደግሞ ጥቂት መድኃኒቶች clinical trial ና ሌሎችን በማድረግ ምንሰራቸው ይኖራሉ ማለት ነው። እነዚህም በሙሉ በመጠቀም በሀገራችን የባህል ሕክምና እንደ አለን ጸጋ መጠቀም ያልቻልንበት ሁኔታ ለማጠናከር ታሳቢ ያደረገ roadmap ነው።
ከከፍተኛ ትምህርት ተቋማት የባህል መድኃኒት አዋቂዎች ጋር የመግባቢያ ሰነድ የመፈራረም ስነስርዓትም ተካሂዷል።